ኦርቶዶክስ ነኝ። እምነቴን አልቀየርኩም። በአንዳንድ ሚዲያዎች ላይ እምነቴን እንደቀየርኩኝ እየተወራ ነው እና የእግዚአብሔር ቤተሰቦች፣ እኔ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የማገለግለው። ስለዚህ እምነቴን እንዳልቀየርኩኝ ሁላችሁም በእግዚአብሔር ስም እንድታውቁ እፈልጋለሁኝ። እንደዚህ አይነት ነገር የሚያወሩትን ሰዎች ደግሞ እግዚአብሔር ማስተዋል ይስጥልን እላለሁኝ።
ሰዎች ያቀናበሩት ነው። ይቅርታ እንግዲህ አልቆረጥኩትም። ምንድን ነው ኦርቶዶክስ እያለች የተቀረጸችው ነው ይሄ፣ ወይም ተዋሕዶ ክርስትናን ጥላ ሳትሄድ በፊት እኔ 2012 ዓመተ ምህረት በ12ኛው ቀን በ12ኛው ወር በ12ኛው ዓመተ ምህረት በኤፍታህ ዩቲዩቤ ላይ በፎቶ community አድርጌ ጽፌያለሁ። ዘርፌ የተቀዳደደ ልብስ ለብሳ ልብሷን እየሰፋች ቤተክርስቲያን በር ላይ ቁጭ ብላ ስትለምን የሚካኤል ዕለት ህልሙን አይቼ መጥቼ ጌታ ሆይ እቺ ሴት አንተ በፈቀድከው ቀን መልሳት፣ ቤተክርስቲያን ላይ መታ ግን ስትለምን አይቻታለሁ። ሁሉ ነገር ካለፈ በኋላ መልሳ የምትመጣ ይመስለኛል። ልብስ መስፋት በህልም ላይ የተቀደደ ነገር መስፋት ማለት ክህደቷን መልሳ እንደገና ምራቋን የዋጠችውን የተፋችውን ክህደት መልሳ የምትውጥበት እንደገና ወደ ተዋሕዶ የምትመለስበት ነው ማለት ነው ብዬ የማስበው። የተቀደደ ነገር መስፋት በህልም ጥሩ ባይሆንም ግን ደግሞ መጥቀም ይባላል። ልብሴን ሰፋሁ በሚለው ልብሴን ጠቀምኩኝ የሚለው ነው ያለውና ወደ ተዋሕዶ የምትመለስ ይመስለኛል ብዬ አስቤ ነበረ። ግን እግዚአብሔር የራሱ የሆነ ቀን አለው፣ እንጠብቃለን ቀኑን። ይሄንን ቃላት ከተናገረች በኋላ መልሳ ፕሮቴስታንት ውስጥ ደግሞ ዛር ሲያንዘረዝራት ስትንፈራፈር መንፈስ ቅዱስ ወረደላት ተብሎ በልሳን ስትቀባጥር ስትዘምር ከተለያዩ ታዋቂ ታዋቂ ሴት ሰባኪያንና ዘማሪያን ጋር መድረክ ላይ መድረክ አሟቂ አድርገዋት ፊቷን የፈለጉት ዝናዋን የፈለጉት ዝናዋን የኦርቶዶክስ ዘማሪ ነበረች። ከዛ በኋላ ማይክሮፎን ተቀምታ ስለተገፋች ወደ እኛ ጋር አምጥተናታል ብለው ለአንዲት ለዘርፌ ቤት ቢገዙ ለአንዲት ለዘርፌ የፈለጉት ነገር ቢያደርጉ ምንም ችግር የለው። ለምን ስሟ ቦታ ይዟልና በሰው ጭንቅላት ውስጥ መዝሙሮችም አሏት፣ አገልግሎቶቿን በኦርቶዶክስ ውስጥ ሰፊ ነበሩ። ስለዚህ ለእሷ የሚያስፈልጋትን ነገር አሟልቶ በዘርፌ ስም ሰዎችን መሰብሰብ ስለሚበልጥባቸው ይዘዋታል። ግን አጋፔ የሚባል መዝሙር አላት። ማን ነው ፊልም አላት አውጥቷል። ፊልም በህይወት ታሪኳ ላይ ፊልም ወጥቷል፣ ታውቃላችሁ። አሁን ይህን ፕሮግራሜን ከጨረስኩ በኋላ አጋፔ የሚባለውን አጋፔ ፊልም ብላችሁ ብትገቡ ስለ እሷ ህይወት ታሪክ ነው የሚናገረው። ከልጅነቷ ጀምሮ እንዴት አይነት ተሰዳ እንደመጣች፣ ስደተኛ እንደነበረች፣ ከዛ ኢትዮጵያ መታ የኪዳነ ምሕረት ጸበል ተጠምቃ ወይም ጸበል እየተጠመቀች እንዴት እንደዳነች ምናምን ለማሳየት ሞክራ ነበረ። ግን ዛሩ አለ እዛ ውስጥ አልለቀቀም። ያዳቆነ ሴጣን ሳያቀስ ሳይቀር የሚባለው ይሄን ነው። በውበት የተነሳ በሴትነቷ ውበት የተነሳ የቡዳ መንፈስ፣ ጭፈራ ቤት ደግሞ ዱባይ ላይ በጣም ትሰራ ነበረ። ከእሷ ጋር አብሮ የሚሰሩ የነበሩ በጣም ብዙ አሉ፣ አብረዋት የሰሩ አርቲስቶች። አሁንም በንስሐ ሕይወት የተመለሱ እኔ ዩቲዩብ ላይ መዝሙር ያወጡ ወንድሞቻችን ከእሷ ጋር አብረው ዱባይ ይሰሩ ነበረ። ጭፈራ ቤት ይዘፈን ነበር እና ምንድን ነው እዛ ጭፈራ ቤት ደግሞ ያገኛት የ keyboard፣ የጊታር፣ የዳንኪራ እና የ night club እንትናሉ አይደለም ይሄ ሞቅታው ረገዳው እሱ ደግሞ መንፈስ አለ እና እሱ መንፈስ ተዋህዶ አልተመቸችውም። ክራሩ አልተመቸውም፣ በገናው አልተመቸውም፣ ማሲንቆው፣ ዋሽንቱ፣ ቅዳሴው፣ ስርዓቱ፣ ቅዱስ ቁርባኑ፣ የቅዱስ ያሬድ ዜማ አልተመቸውም። ጎረበጠው እና ወደ ኦርቶዶክስ ጥልቅ ብላ እንዳትገባ ምን አረጋት? መሀል ሰፋሪ አረጋት። ኦርቶዶክስ ብላ መጣችና ማን ጠለፋት? እነ በጋሻው እነ ትዝታው ጠለፏት መሀል ላይ። ከዛ አውደ ምሕረት ላይ ብቻ መታ አስተምራ ማን ነው ዘምራ ትወርዳለች። ወደ ቤተ መቅደስ አትገባም። የተነካ ክርስትና የላትም። ትወርዳለች። ነጠላዋ ለብሳ በመኪና ትመጣለች፣ በመኪና ትመለሳለች። ሁሉም church ላይ ማነው ሁሉም ቤተክርስቲያን ላይ እንደዛ ነበር አገልግሎቷ። ወደ ውስጥ አትገባም ነበረ። ለምን አይፈልግም መንፈሱ። ከዛ እነማን እናገኘቻቸው? እነዚህን አሁን ያልኳችሁን አግኝታ ወደ ተሐድሶዎች መስመር የረጅም ጊዜ ዕቅድ አስይዘዋት መዝሙር እንድታወጣ እያደረጉ የእነሱን ሀሳብ እንድታንጸባርቅ እያደረጉ ምን እያደረጉ ጽንፍ ይዘው ቀስ እያሉ ቀስ እያሉ እየተገነጠሉ ወጡ እና መንፈሱ እንደዚህ ነው። የመናፍቅ መንፈስ አያችሁ። ግን የመናፍቅ መንፈስ ከመሆኑ በፊት ምን ነበረ? ወሰንገላ ነበረ። ምን ሱስ፣ የተለያዩ መጠጥ ቤት ውስጥ እንግዲህ ብዙ ነገሮች አሉ። ያ ነገር ቅድም አዳልሞቴ የወሰንገላ ወይም ጠቋር የሚባለው መንፈስ ባህሪው ምን እንደሆነ ነግሬያችኋለሁ ከዚህ በፊት። የወሰንገላ መንፈስ ሱሰኛ ነው የሚያደርገው። ጫት ላይ፣ ሲጋራ ላይ፣ ሴት ላይ፣ ዝሙት ላይ፣ ምን ላይ ይጥላል። ያ መንፈስ ስላለ አድፍጦ ተቀምጧል። አሁንም ወደዛው ወደሚፈልገው ዳንኪራ ወስዷታል። በውስጥ በኩል ደግሞ ዘፋኝ ያደረጋት ደግሞ በረኸኛው ቃሎ የሚባል ዛር ደግሞ አለ። ያ በረኸኛው ቃሎ በሁሉም ብሔር ውስጥ ቢኖርም እንደየብሔራቸው ግን ዜማ ይወዳል፣ በቅኝት ይወዳልና ከቅኝት መውጣትም ይወዳል። ብዙ ጊዜ አሁን ለምሳሌ በቤተክርስቲያን ባቲ ቅኝት አይፈለግም አይደለም። ባቲ ቅኝት ትንሽ ወሰድ ያደርጋል፣ ወደ ጭፈራው ወደ ዘፈኑ ይወስዳል ይባላል። የባቲ ቅኝት ብዙም አይደገፍም እና አብዛኞቹ መዝሙሮች የተሐድሶች መዝሙሮች ወደዛ ናቸው። የሚገርማቸው አብዛኞቹ ግጥሙ ላይም ችግር ያለባቸው አሉ። እና ያ ኦርቶዶክስ ልትሆን ስትል መቶ ከመሀል ጥልፍ አድርጎ የወሰዳት የተሐድሶች መንገድ ወሰዳትና ከዛ እናሰግድ ጋር ወሰዳት። ከእናሰግድ ጋር ደግሞ ወደዛ ጋር ተገልብጣ ሄደች ማለት ነው። ለዛ ምልክቱ ይሄ ነው። ቀጥሎ የምትሰሙት ነው።
አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ፣ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ።
አሁን እሷ የዳነች ነው የመሰላት ማለት ነው። ድናለች በእሷ ቤት። አሁን ይሄ መዝሙር ኦርቶዶክስ ውስጥ ሆና ዘምረዋለች። የዘፈን ይመስላል፣ ያሬዳዊ ዜማ አይመስልም እየተባለ ብዙ ሲተች የነበረ ነው። ከዛም ቀጠለችው እና ያኛው የነጠላ አለባበሷንና ይሄኛውን አይታችኋል አይደለም? ኦርቶዶክስ ለመምሰል ኦርቶዶክስ ውስጥ ሆና የነ ተሐድሶ የእነንትና ተከታይ ሆና ሃይማኖት ቀይራለች ሲባል እውነት እንደነበረ ምልክቱ ይሄ ነው። ግን ሽፋን እንደነበረ ምልክቱ ደግሞ ነጠላው ነው። ሽፋን ነበረ። ለምድ የለበሰ ተኩላ ብዬ ቅድም በ picture እንዳሳየኋችሁ ማለት ነው። የዚህ የቪዲዮችን ዋና ስለቅላችሁ ፎቶውን ለምድ የለበሰ የበግ ለምድ የለበሰ ተኩላ ማለት ነው። እና ያ መንፈስ በውስጧ ስላለ እኔ ታሳዝነኛለች። ምስኪን ናት፣ አታውቅም። ወደ ነፈሰበት ነው የምትሄደው። የመናፈቅ መንፈስ በውስጧ ስለገባ ተደብቀውም እንግዲህ እንደነ እዝራ የመሰሉ የነበሩት በፊት፣ አሁን ወንድማችን እዝራ ተመልሷል። ግን ለብቻቸው አንድ ቤት ውስጥ ተሰብስበው keyboard አድርገው ሲጨፍሩ ሲዘምሩ በነበረበት ሰዓት ማለት ነው፣ የግል ቤታቸው ውስጥ ሆነው እንደዛ ውስጥ አብራ ነበረች። ቪዲዮዎች አሉ እጄ ላይ። እነዛን አይነት አካሄዶች ተደብቀው ሲያደርጉ ስለነበረ ገብቷል፣ መንፈሱ ወስዷቸዋል ማለት ነው። እና እግዚአብሔር ይመስገን እንደ ወንድማችን እንደ እዝራ እግዚአብሔር ከመለሳት ከመጣች እንግዲህ እንጠብቃለን። ግን ይሄ ደግሞ ሌላኛው የመናፍቅ መንፈስ ነው። በተዋህዶ ውስጥ ሆኖ ሲሽሎኮሎክ የነበረው መንፈስ ነው። በገሃድ ወጥቶ በመድረክ ላይ የሚያንዘረዝራት የነበረው ዛሩ ነው። ዞሮ ዞሮ መንፈስ ነው። የመናፍቅ መንፈስ ማለት ይሄ ነው። ተጠራጣሪ፣ ግማሽ መሆን፣ ዶግማውን አለመማር፣ ቀኖናውን አለመማር፣ ትውፊቱን አለመማር። እንደመጣች እውነት 3 ዓመት ወይም አንድ ዓመት ኮርስ ተምራ ቢሆን ኖሮ፣ ወደ ዝማሬ መድረክ ላይ ባትወጣ ኖሮ ጥሩ ነበረ። እንደዚህ አትንገራገጭም ነበረ። እና ቀድማ መታ ማይክራፎን ስትይዝ አባቶችም ደስ አላላቸውም። ከእጇ ቀምተዋታል መሰለኝ፣ ተናደዋል። በዛ የተነሳ እሷም ያን ምክንያት አድርጋ ገና ባልጠነከረ አጥንቷና ባልጠነከረ አመላለሷ ወደ እንትና ሄዳለች ማለት ነው። ይህን ደግሞ ስሙት። ሌላኛው ዛር ነው። ይሄ ደግሞ
አሰላም አለይኩም ከይሩ ከልቅላይ ነቢ ዘይኒ ነቢ ዘይኒ ይሳሩ ህላይ።
ስሙት።
አልሐምዱሊላህ ብዬ ልነሳና አልመሲሳ ስሞላውሳና ሽክሩ ለኢላሂ እናደርሰውና
ፕሮቴስታንት አዳራሽ ነው።
ሳናቋርጥ ፍቅሩን እንበለውና አልሐምዱሊላሂ መውላ ረበና በልሐቅ አበኒ የሰው ነዘል ነፍሱ በልከትያ ሐዘን ነፍሱ በልከትያ ይርሐኒ አና من الكثير.
አሁን ይሄ መንዙማ ነው። የሱዳንም ዘፈንም ተቀላቅሎ ሁለቱ። የመጀመሪያው ላይ መንዙማ ነው። በትክክል መንዙማ የሚባል ነገር ከፍታችሁ ዜማውን ብትሰሙት እንደዛ ነው። ቀጥታ ምንድን ነው የፈለጉት እነሱ? ልክ የትግርኛውን ጭፈራ፣ የጉራግኛውን ጭፈራ፣ የኦሮምኛውንም የወላይትኛውን ጭፈራ ልክ በመዝሙሮቻቸው ውስጥ እንዳስገቡት ሁሉ ይህን የመንዙማውንም ደግሞ በግጥሙን ቀይሮ ማስገባት ነው። ኢሳ አልመሲህ ማለት ኢየሱስ ክርስቶስ ነው ብሎ ነው የሚያስበው። ይሄ ግን መድረክ ላይ እየዘፈን ያለ የፕሮቴስታንቶችን ነው። እና ወደዛ ወሰዳቸው፣ ወደ ራሱ ወሰዳቸው። አያችሁ፣ ዘመነ ሰለጠነ ብዬ የምላችሁ ለዚህ ነው። መስመሩን አስተካከለ። ያ የበፊቱ የነበረው ባዕድ አምልኮ የነበረው ተብሎ ይጠራ የነበረው በድብቅ ምናምን ይመለክ የነበረው ምን ሽፋን ሰጠው? ኢየሱስ የሚለውን ስም ሰጥቶ በስሜ ይመጣሉ ስላለ ማናቸው በስሙ የሚመጡት? መጀመሪያ በድብቅ የነበሩት በስሙ ያልነበሩት ናቸው በስሙ የመጡት ማለት ነው። አሁን ያው በስሙ መጡ። በማን? በኢየሱስ ክርስቶስ። ምን የነበሩት? መንዙማ የነበሩት ጂኒ ወንድማችን ነው፣ ጂኒ እህቶች አሉን ብሎ የሚያስቡ የነበሩ ሰዎች በመድረክ ላይ መጡ ማለት ነው። ይሄ ነው ትልቁ ጉዳይ። በጣም አስጨናቂውና ሰዎችም ያልተረዱትና ያልገባቸው ነገር ቢኖር ይሄ ነው። በቃ ከኔ ጋር ናችሁ ግን? እስቲ ሁላችሁም ከአንተ ጋር ነን እየሰማን ነው ብላችሁ ጻፉልኝ። በጣም ይገርማል። እንዲህ አይነቱን መንፈስ ለመዋጋት እኛ ኦርቶዶክሳውያን መጀመሪያ እምነታችንን መጀመሪያ በደንብ ማወቅ አለብን። ለምን እነሱ እዛ ሄደው እየጠሩት ነው ህዝቡን። ይቀሰቀሳል እኮ አንዳንድ ጊዜ እዚህ ኦርቶዶክስ ውስጥ ሆኖ የእናት አባቱ ዛር ያለበት ሰው ብቻ ጸበል ቦታ የማይሄድ እኛን የሚቃወም ያለ ዝም ብሎ እንትን ሲል ከዛ እዚያ እንዲህ አይነት መዝሙር ሲሰማ የመቀስቀስ ባህሪ ያለው ይሄ ነገር እንዴት ነው? አሪፍ ነው እንዴ? በጣም ምን ችግር አለው እኮ ግን ዜማ ዜማ ነው ምናምን ብሎ በዛ ይገባል ማለት ነው። ግን ለማን የተገጠመው ዜማ ውስጥ የወጣው ከየትኞቹ የመናፍስት ዘር ነው የወጣው? የእነማን ዘር ነው? ስማዚያ ነው? አሚዛራክ ነው? አዛዝኤል ነው? ግሙኤል፣ ጭሙኤል፣ ራሙኤል ናቸው። መጽሐፈ ሄኖክ ምዕራፍ 2 ላይ ያሉት መናፍስቶች ለሰዎች ይሄን አስተማሩ፣ ይሄን አስተማሩ፣ ይሄን አስተማሩ ይላል። ኮከብ መቁጠርን ይሄ አስተማረ፣ ስር መማስ ቅጠል መበጠስን ይሄ አስተማረ፣ ለሴቶች አምባር ማድረግን፣ ኩል መኳልን፣ ሾሽላ መሞቅን ይሄ አስተማረ ይልና ይሄንንስ ዜማ ያስተማረው ማን ነው? ሙዚቃንስ ያስተማረው ማን ነው? ዜማን ያስተማረው ማን ነው? ለምሳሌ መጽሐፈ ሄኖክ ምዕራፍ 20 ላይ ፔን ሙኡ የሚባል መንፈስ አለ። ፔን ሙኡ ይባላል። ይሄ መንፈስ ይላል ለሰዎች ጽሕፈትን አስተማረ፣ ድግምትን ማለት ነው። በእንግሊዝኛ ደግሞ ስሙ pen የሚባል ዛር አለ። ማነው? እስክሪብቶ አለ። Pen ይባላል። እስኪ በቃ እናንተ አሁን እስክሪብቶ ይህን pen ነው የምትሉት። ግን ፔን ሙኡ የሚባል ደግሞ የጽሕፈት መንፈስ አለ። ከምንድን ነው ይህን ስም ያወጡት? ከመንፈሱ ነው ማለት ነው። አባቶቻችን አስቀምጠውልናል ቀድሞ ማለት ነው እያንዳንዱን ነገር። ስለዚህ ዘፈንም የሚባለው ሙዚቃም የሚባለው ነገር ከምን እንደመጣ መነሻው ከምን እንደሆነ ትሰሙታላችሁ። አሁን አለቃ ኪዳነ ወልድ ክፍሌ የሚናገሩት አለ።
آيات وهل حقيبتي وتربتي وكشبه جنة.
ደግሞ የሚገርም ነው ድምፁ አይደለ? መርጠው ነው ሆን ብለው በደንብ በኃይለኛ በጀት ይህን ያክል እንከፍልሃለን፣ በዚህ በተስረቀረቀ የሱዳን ድምፅህ እባክህን እስቲ እንደዚህ አይነት conspiracy እንስራ፣ ህዝቡን ወደዚህ እንደዚህ እናምጣው ተብሎ የተዘጋጀ ነው ይመስለው። ጊታር መቺዎቹም መድረኩም ሁሉ ነገር አዲስ ነው። ድንገት ነው የሆነው ይሄ ነገር። በነገራችን ላይ ድንገት።
بيسوع والحتاتن والحتاتن.
አሁን ሊያገናኙት ነው። ተመልከቱ። እዚህ ጋር ደግሞ አሁን ያ እንግዲህ ደጋግሜ እናገራለሁ። እንደዚህ እያሉ ዛር የሚነሳባቸው ሰዎች እዚህ ጋር ጨሌ አድርገው የተለያየ አሸንክታብ ነገር አድርገው እስክስታም ሲሉ ምንም ሲሉ ምንም ሲሉ ይጨፍራሉ። እንደዚህ እያሉ ሴቶች በባህል ጭፈራዎች ላይ በአማርኛም በኦሮምኛም በጉራጌኛም በማንኛውም ነገር ላይ የባህል ጭፈራ አለ እና ዛሩ ልምጥ እያደረገ እንደዚህ የሚያመጣቸው ጸበል ቦታ ላይ የምናየውም ነው። ሲነሳ ይልና ወደኋላ ይነሳል። ምንድነው ለምንድነው እንደዚህ የምታደርገው ሲባል እንደዚህ ነው የማጓራው ይላል። አሁን እኮ በጸበል ተይዘሃል ለምን ታጓራለህ ሲባል እንዴት ታረጋት እንደነበረ አሳይ ተብዬ ነው ይላል። ስለዚህ ለዘፈን ተብሎ፣ ለባዕድ አምልኮ ተብሎ፣ ለሽንጥና ዳሌ፣ ለተለያዩ ዝሙታዊ እንቅስቃሴዎች ተብሎ የተሰራን አንድን እንቅስቃሴና ዜማ ወይም ዘፈን ለኢየሱስ ክርስቶስ አድርጎ ማምጣት ማለት ውርደት ነው። ትልቁ ውርደት ይሄ ነው። ምክንያቱም የተሰራው ለዓለማዊና ለዝሙት ነው፣ ለርኩሰት ተብሎ የተሰራ ነገር ነው። ለክርስቶስ እየቀረበ ያለው ጣዖትን ከታቦት ጋር እንደማገናኘት ማለት ነው፣ እንደማመሳሰል ማለት ነው። ይህን ቅዱስ ጳውሎስም ይናገረዋል። እንዴት አንድ ይሆናል ዳጎን እንዴት ከእግዚአብሔር ታቦት ጋር አንድ ይሆናል ብሎ ተናግሯል። ስለዚህ እነዚህ አንድ ናቸው፣ ራሳቸው ናቸው ማለት ነው። ዘመኑን መንፈሱን ያዘመኑት ነው። የሱዳን ዜማ ነው፣ የሱዳን ዘፈን ነው። ከዛ በአማርኛ ይቀየራል፣ ዞር ይላል ማለት ነው። ስሙት። ይስቃሉ፣ እየሳቁ ነው ፓስተሮቹ በነገራችን ላይ አብረውት፣ ምክንያቱም አዲስ ነገር ነው። GPS የሚባል church ነው። በደንብ አድርጋችሁት። ይሄ ደግሞ ዘፈኑ ነው፣ የሱዳንኛ ዘፈኑ ነው። አያችሁ አሁን ይሄ ምን ይላል? የሁለቱ ልዩነት ምን ይሆን ይላል። ዘፈኑና እነሱ መዝሙር ያሉት ዘፍሙር ማለት ነው። ዘፍሙር ማለት ዘፈንና መዝሙር ማለት ነው። እና እንዴት ነው ይሄ መድረክ መንፈሳዊ መድረክ መሆኑ የሚለየው? አይደለም። በእርግጥ ግን ቢያንስ እንኳን ህዝብን ወደ ራሳቸው ለማምጣት ምን ዘዴ እንደተጠቀሙ አያችሁ። ልክ እንደ ኦርቶዶክሶች ነጠላ ለብሰን እኛም church ከፍተን ብናስቀድስ ምን ብንል ወደ እኛ ይመጣሉ እንሞክር ብለው አስበው፣ አይ እንኳን እኛ ጋር ሊመጡ ራሳቸው ኦርቶዶክሳውያን ቤተክርስቲያን ሄደው መቼ ያስቀድሱና ከራሳቸው ከቄሶቹም ከቤተክርስቲያንም ሸፍተው ወጥተው night club አይደል ያሉት። በምን በጊታር በኦርኬስትራ በተለያዩ ጭፈራ እነ ቴዲ አፍሮም ሌሎችም ሌሎችም ኮንሰርት ሲያቀርቡ የተለያዩ በዓላት ሲመጡ ሰው ለጭፈራ ወደ ሌላ የሚሄደው በዛ በኩል ለምን አንሄድለትም ብለው ይኸው መጡ ማለት ነው። ተመሳስለው ለመምጣት ሞክረው ነበር፣ አልቻሉም። ይኸው በዚህ በኩል መጡ። ለምን መመሳሰሉ አስፈላጊ እንዳልሆነ አውቀዋል። አሁን ይሄ የመመሳሰል አይደለም፣ ፈጽሞ ጭፈራ የሚወድ ማንነት እንዳለን በውስጣችን ውስጥ አብሮ ዳንኪራ የሚረግጥ ረገዳ የሚረግጥ መንፈስ እንዳለ ስለታወቀ ይሄ መንገድ ምርጥ። ይሄ ሁሉ ህዝብ ከየት መጣ? እስቲ እዩት። ስለዚህ እዚህ ዘፈን ቦታ ላይ ኮንሰርት የገቡት ህዝቦች ከዛ የሆነ ሰዓት ጌታን ተቀብያለሁ ብሎ ቢሄዱ የቤት የአዳራሽ ለውጥ እንጂ የሃይማኖት ለውጥ ነው ወይ ያደረጉት ነው። በትክክል መንፈሱ እየነዳቸው አልወሰደም ወይ ወደ ራሱ? ሰነፍ የነበረውን ኦርቶዶክስ፣ ሰነፍ የነበረውን ክርስቲያን፣ ሰነፍ የነበረውን ማተብ አሳሪና ነጠላ ለባሽ የተዋሕዶ ልጅ ነጠላ ለባሽ ኳባት ይከብዳል። ግን ጥምቀት ታቦት ሲሸኝ የነበረው ያ ሁሉ ጥልቅልቅ ብሎ የነበረውን ከመሃል አንድ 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 እየወሰደ ቸርቹን ቢሞላ የራሱን ሰዎች ነው የሰበሰበው። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂት ናቸው ይላል። ከኛ ያልሆኑት ተወሰዱ ሄዱ ነው የሚለው። ከኛ ያልነበሩ መጀመሪያም የኛ አልነበሩም ይላል ክርስቶስ ሲናገር። ተዋቸው፣ መጀመሪያም ሲመጡ የኛ አልነበሩም ሄደዋል ነው የሚለው። የባዕድ አምልኮ ቤት ውስጥ ይከናወን ከነበረ፣ ልጆቻቸውን ለማዳን የተለያየ ቦታ ሄደው ከነበረ፣ ወይም ደግሞ አንዳንድ ጊዜ በጣም ብዙ ችግሮች ያሉባቸው ቤተሰቦች ከሆኑ እንደዚህ የመወሰድ ባህሪ ያላቸው። አሁን ቅድም ቲክቶክ ላይ ምን እያየው ነበረ? የዲባባ ቤተሰቦችን እያነሳ የጋሽ ዲባባ ወይም ጥሩነሽ ዲባባ፣ ወርቅነሽ ዲባባ እና ማን ነበር አንዷ እህቷ፣ ሶስተኛዋን ረሳኋት። እና እነዚህ ሶስቱን አነሳና እኔ ደግሞ ምን ሊል ነው ብዬ ለካ ወንድማቸው ደረጀ ዲባባ የሚባለው ጌታን ተቀበለ ተጠመቀ ምናምን ብሎ ፎቶ ያሳያል። አሁን በእነ ዲባባ ስም ምን እያደረገ ነው? ደረጀን ማንም ሰው አያውቀውም። ወይም ደግሞ ደረጀ ይቅርታ ስሙን ከተሳሳትኩኝ፣ ወንድማቸውን ማንም አያውቀውም። ግን በነ ጥሩነሽ ዲባባ ወይም በዲባባ family ቤተሰብ ስም ምን እያደረገ ነው ያለው? ጌታን ተቀበለ ብሎ ማንም የማያውቀውን ሰው እየሰበከን ያለው ማለት ነው። System ኣቸው ይሄ ነው። አንድን ነገር ለመጥለፍ የሆነ ነገር የሚጠቀሙት ማለት ነው። ያንን ነገር ተጠቅመው ነው ሰውን ወደ ራሳቸው የሚሰበስቡት።
እኔ ደግሞ ሶስቱም እህትማማቾች ፕሮቴስታንት ሆኑ ወይም ደግሞ እንደገና ሁሉም አባል ሆኑ ሊል መስሎ ነበር። ከሆኑም አላቅም እንግዲህ ሆነዋል እንዴ አላቅም። ይሄንን ነገር እባካችሁ የምታውቁ ካላችሁ ንገሩኝ። ገንዘቤ ዲባባ፣ ጥሩነሽ ዲባባ እና አንዷ ደግሞ ማለት ወርቅነሽ ነው አንድ ዲባባ ነበረች። እና ዞሮ ዞሮ ታዋቂ ታዋቂ famous የሆኑ ሰዎችን በመያዝ እገሌ ጴንጤ ሆነ፣ እገሌ ፓስተር ሆነ፣ እገሌ እንደዚህ ሆነ በማለት ውስጥ ነው ህዝቡን የሚሰበስቡት፣ ቸርቹንም ያሞሉት በዛ አይነት መንገድ ነው። የደሃ ሃይማኖት አይደለም። ቀበጥ ቀበጥ ያሉ ደህና ደህና የለበሱ ሰዎች ነበረ የሚባለው። አሁን ወደዛ ወደ መሀል ከተማ እየገቡ ነው። በጣም ብዙ ሰዎችን እያጠመዱበት ነው ማለት ነው። እጅጋየሁ ዲባባ ጎሽ፣ አመሰግናለሁ። እና በእነሱ ስም በእንደዚህ አይነት በትልልቅ ትልልቅ ሰዎች ስም ተንተርሰው system ውስጥ እየገቡ ሰዎችን ምን እያደረጉ ነው? Confuse የማድረግ ባህሪ ያላቸው ማለት ነው። Confuse ያደርጋሉ። ቤተክርስቲያናችንን እንድትጠላ ምን አይነት መልእክት አስተላልፈው ነበረ? ኦርቶዶክስ በነበራችሁ ሰዓት ባዕድ አምልኮ ታመልኩ የነበራችሁ፣ ጠንቋይ ቤት የነበራችሁ ሰዎች ሂዱና በዚህ በዚህ church ላይ በዚህ በዚህ ዩቲዩብ ላይ interview ተደረጉ ተብሎ ሁሉ የተነገረበት ቦታ አለ። በስነ ስርዓቱ ማለት ነው። ለምን ሲባል awareness ነው። እንዲህ ኦርቶዶክስ ልክ ባዕድ አምልኮ አምልኮ ያለች እስክትመስል ድረስ ማለት ነው። የምትደግፍ እስኪመስል ድረስ ይገርማል በጣም። ይሄንን ደግሞ ስሙት ዜማውን።
ምዕራፍ 14 በቁጥር 6 ላይ ያነበብኩት ለት ሕይወቷን ወሰደው ወደ ሌላ ቦታ፣ ሰላም ወዳለበት መንፈስ እርካታ እየሆነ እውነት እየሆነ እውነት እየሆነ
እንዲህ ይባላል።
ዮሐንስ ወንጌል ላይ ምዕራፍ 14 በቁጥር 6 ላይ ያነበብኩት ለት ሕይወቷን ወሰደው።
አሁን የሚያወራውን ሰማችሁት አይደለ? የሚያወራው ቃላቱ የመጽሐፍ ቅዱስ ቃል ነው የሚያወራው ቃሉ ግን ዜማው ደግሞ የመንዙማ ዜማ ወይም ደግሞ የባዕድ አምልኮ ዜማ ነው። ለምን ከዘፈን የተወሰደ። ዘፈኑ ደግሞ ከየት አመጣው? የጎሳዬ ሊሆን ይችላል፣ ሌሎችም ዘፋኞች ዘፍነውት ሊሆን ይችላል። ይሄንን ዜማ ግን ይሄንን ዘፈን ግን የሚገርማችሁ ደግሞ መስክስታ አለው አጎሽ ገብታችኋል። የአራዳ ሙዚቃ ይላሉ። እስቲ ዋናውን ዘፈን ጻፉልኝ እስቲ። ከማን የወሰደው ይሄን ዜማ? የጎሳዬ ምናምን መስሎ ነበር እኔ። ግን ዞሮ ዞሮ ዘፈን ተዘፍኖበታል። ዘፈኑ ደግሞ ያመጣው ከየት ነው? ከመንዙማና ከባዕድ አምልኮ ነው። ቁጭ ብለው በረሃኛው ቃሎ የሚባለውን ዛር የሚያወድሱበት ዜማ ነው። የወሎ ዛር የሚመለክበት ወይም ደግሞ የሚጨፈርበት ነው። ይሄንን ነው ቀጥታ ወደ ሰማይ ወሰደኝ የጌታ መንፈስ ብሎ ከዚህ ከዛር መንፈስ ዜማ ጋር አገናኝቶ የሚዘፍነው። እንዲህ አይነት ናቸው። እንግዲህ ሁሉ ነገር ግብስብሱንም በሙሉ ልክ ቃየል ማለት ነው። ቃየል አቤልና ቃየል በእግዚአብሔር ፊት ቆሙ ይላል አይደለም መጽሐፈ ኩፋሌ ወይም ደግሞ ዘፍጥረት ላይ። በእርግጥ መጽሐፍ ቅዱስ ዘፍጥረት ላይ መስዋዕት አቅርበው መስዋዕታቸውን ሁለቱም የየቅል እንዳቀረቡ ይናገራል። ግን ለምን ምክንያቱ ምን እንደሆነ ደግሞ አይናገርም መጽሐፍ ቅዱስ። መጽሐፈ ኩፋሌ ነው የሚናገረው 80 አሐዱ ላይ ያለው። ደስ የሚለው ነገር የቤተክርስቲያናችን መጽሐፍ ይሄ ነው። አቤል ንጹሕ አምላክ ስላለኝ እግዚአብሔር ንጹሕ ባህሪ ስለሆነ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ፀጉሩ ያላረረ ንጹሕ ጠቦት በግ፣ ጠቦት ማለት ወጣት በግ ማለት ነው፣ ልጅ በግ አቀርብለታለሁ መስዋዕት ብሎ አቤል ያን አቀረበ። ቃየል ግን እግዚአብሔር አምላክ ነው ሰው አይደለም፣ ስለዚህ አይበላም፣ ስለዚህ እኔ ግብስብሱን ስንዴ ባቀርብ ምን ችግር አለው ብሎ እንክርዳድ የበዛበትንና ቆሻሻ የሆነውን አቀረበ። እግዚአብሔርም ተቆጣ። የቃየልን መስዋዕት ትቶ የአቤልን መስዋዕት አየ። የወደ አቤል መስዋዕት አሸተተ፣ ተቀበለውም፣ ወደ እግዚአብሔርም አረገ ይላል። አይደለም እንዴ? ይሄ ዝም ብሎ አልተጻፈም። የፕሮቴስታንቶች መዝሙርም ሆነ ስብከቶቻቸው የቃየል መስዋዕት ነው። ግብስብስ ያለበት ነው። ክህደት ያለበት ነው። ኑፋቄ ያለበት ነው። ዶግማ መጣረስ ያለበት ነው። ቀኖና መጣረስ ያለበት፣ ትውፊትን ያልተቀበለ ድብልቅልቅ ያለ የቃየል መስዋዕት ይባላል።
የአቤል መስዋዕት ደግሞ የተዋህዶ እምነታችን ነው። ይሄ ምንም እንኳን እኔ የተዋህዶ እምነት ተከታይ ስለሆንኩ ወደ ራሴ አድልቼ ብቻ አይደለም፣ መርምሪያት አውቂያት ቴዎሎጂ ገብቼ ተምሬላት 27 ዓመት 28 ዓመት ቤተክርስቲያን ውስጥ ተቀምጬ ሁሉ ነገሯን አውቄላት ነው። ከመሬት ተነስቼ አልናገርም። ከዚህም አልፌ ቤተክርስቲያን ውስጥ ገብተው ደብተራዎች ሲያጨመላልቋት እያየሁኝ እንኳን ቤተክርስቲያኔ ንጽሕት ናት፣ ቅድስት ናት፣ አሐቲ ናት፣ ኩላዊት ናት፣ ያጠለሸናት እኛ ነን ብዬ ጸንቼ የተቀመጥኩትም ቤተክርስቲያን ንጽሕት ስለሆነች ነው እንጂ እንደ አገልጋይ ቢሆን ኖሮ፣ እንደ ቤተክርስቲያን ውስጥ እንዳሉት ቆሽሽ እንዳሉ አሰራር ቢሆን ኖሮ ሁሉም መናፍቅ በሆን ነበረ። ይሄ ነው እንግዲህ። ስለዚህ የቃየል መስዋዕት ማለት የፕሮቴስታንቶች፣ የአቤል መስዋዕት ማለት ደግሞ የተዋህዶ እምነታችን ቅዱስ ቁርባኑ መስዋዕት ነው። ለዚህ ነው ሁልጊዜ ለማስቀደስና ለመቁረብ ብቻ የሚሄደው። ሌላ ምን አለ ከቤተ ክርስቲያን ጉዳይ? አስቀድሳለሁ፣ ቅዱስ ቁርባን ተቀብዬ ወደ ቤት ይመጣል። ንጹሕ መስዋዕት የአቤል መስዋዕት ማለት ያ ነው። የክርስቶስ ስጋና ደም መርገፍ ነው የአቤል መስዋዕት፣ የክርስቶስ ስጋና ደም መርገፍ። ይገርማል። ስለዚህ ይሄንን ዜማ ከዛ አንጻር ነው። ይሄ የቃየል መስዋዕት ይባላል። የዛር ዜማ ተመልከቱ።
ወይኔ ወይኔ፣ አንድ እብድ ጴንጤ ልጣ።
ሰማችሁት? አንድ እብድ ጴንጤ ልጣዊ ከኔ ጋር አብሮ የሚጨፍር እብደት ነው ያልኳችሁ ለዚህ ነው። ይሄ ቦታ የእብደት ቦታ ነው። ወይኔ ወይኔ አለ። ለነገሩ እሱ ራሱ እብድ ነው፣ የታወቀ ነው። በሰፈሩም ምን አይነት ሰው እንደሆነ ጥቆማ ደርሶኝ በሳቅ ነው የፈረስኩት። በቃ የሚገርም ነው። ግን እንዴት አንድ እብድ ጴንጤ ልጣ አለ። በጣም የሚገርም life ያላቸው ሰዎች ናቸው አብዛኞቹ መድረክ ላይ ያሉት። በተለይ ይሄ የሚገርም በቃ የግል ህይወታቸው ላይ በጣም የሚያሳዝን የሚያሳዝን ማንነት ያላቸው ናቸው። እርሱ አብዶ አንድ እብድ ጴንጤ እንዴት ልጣ አብሮኝ የሚያሳብደኝ የሚያስተባብደኝ ማለት ነው። እንግዲህ ዳንሱን ጭፈራውን አይታችኋል።
ጭፈራ ያቆማል እያሉ እኔ እየባሰብኝ ሄደ።
ሰማችሁት? ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል። የምንናገረውን ትምህርታችንን አጠናከረልን ማለት ነው። አሁን ቀስ እያልኩ እንዴት እንዳመጣሁላችሁ አያችሁ። አንዱ ቪዲዮ ከሌላኛው ቪዲዮ ይለያል። እብደቱ ግን አንድ አይነት ነው። ንግግሮቻቸው ይለያያሉ፣ ግን እንዳለ እብደት ነው። አሁን ጭፈራ ያቆማል እያሉ እኔ ግን እየባሰብኝ ሄደ። እዚህ ጋር አንድም የጌታን ቃል ሲጠራ ሰምታችኋል። ተዉት፣ ዳንኪራ መሆኑን፣ keyboard ኡ ለማስጨፈር መመቸቱ፣ ረገዳ፣ ይሄ እንትኑ beat ኡ ምናምን melody ው ራሱን የቻለ የጭፈራ melody ነው ወይም beat ነው። ግን ቃል አለው። ሰምታችኋል። ቃል አለው እዚህ ላይ። እንዴት ሰው እንደ መድረክ ላይ ለጌታ ተብሎ እንዴት እንደዚህ ይጨፍራል? የለውም እኮ። አሁን እኛ ጋር ቤተክርስቲያናችን ውስጥ ማሲንቆ ብቻ እየተመታ፣ ከበሮ ብቻ እየተመታ ዝም ብለን ያለ ቃላት እንትን የምንልበት አለ? እንደ መርሃ ግብር አለ? የለም። በጣም ይገርማል። ስለዚህ ጭፈራ ያቆማል እያሉ የቀድሞ ሕይወቱን እያስታወሰ ነው። እኔ ግን እየባሰብኝ ሄደ። ማንም አይከለክለኝም፣ ደፋር ነው ያልኳቸው ለዚህ ማንም አይከለክለኝም እያለ ነው። እኔ ማቆም ስፈልግ ብቻ ነው ማቆመው እንጂ ማንም ማቆም ስላለኝ አላቆምም ነው መንፈሱ እንግዲህ። ይሄ ደግሞ ሌላኛው ዛር ነው ማለት ነው። ከዚህ በፊት ያሳየኋችሁ ቪዲዮዎች አሉ። እነሱን ሌላ ጊዜ ጠንካራ አድርጌ አመጣዋለሁ። ግን ይሄኛው ደግሞ በትክክል ይሄ ጉሪያው እንደዚህ ዘፈን ላይ የነበረው ጉሪያ በዚህ አይነት ዩኒፎርም ለብሶ መጣ። አሁን ከዚህ ዩኒፎርም ውጭ ቢታዩ ጉሪያው ነው ራሱ ነው። እዩት።
ሊቁ ኪዳነ
አሁን የቅድሙን አይታችኋል እንዴት እንደሚያጓራ የነበረው። እንደየ style ኣቸው እንደየሀገራቸው ነው፣ እንደየቦታው ነው። አሁን ይሄ ደግሞ ተኝቶ ደግሞ እግሩ እንዲያ በእግሩ እንትን እያለ ነው። እና ራእይ ዮሐንስ ምዕራፍ 13 ላይ የሚናገረው ይሄንን ነው። አውሬው የስድብ ቃል ባፉ ላይ አለ፣ የስድብ ሀሳብ በጭንቅላት ውስጥ አለ። ስድስት ሰባት ነገር ይሳደባል ይላል። እግዚአብሔርን ይሳደባል፣ ስሙን ይሳደባል። እግዚአብሔርን ይሳደባል፣ መንፈስ ቅዱስንም ጭምር ማለት ነው፣ ስራውንም ጭምር። ስሙን ይሳደባል፣ ማደሪያውን ይሳደባል፣ በሰማይ የሚያድሩትን ይሳደባል፣ ቅዱሳንና መላእክት ማለት ነው። ሰባት ነገር ነው የሚሳደበው ማለት ነው። አስቡት። ስለዚህ ይሄ መንፈስ ቅዱስን ከመሳደብና እግዚአብሔርን ከመሳደብ ወይም አጠቃላይ ስላሴነትን ከመሳደብ አይተናነስም። ደፋር ነው የሚባለው ለዚህ ነው። ተገልብጦ በእግሩ ነው እንግዲህ አንድ የሃይማኖት ስፍራ ነው ብሎ ለነገሩ እነሱ ሃይማኖት የሚባል ነገር የለንም ብለው የሚያስቡት። እና ይሄ ቦታ እርኩሳን መናፍስት ሰዎችን በደንብ የሚያስጨፍሩበትና እልሃቸውን የሚያስበርዱበት ቦታ ነው። በተዘዋዋሪ መንገድ ዛር አንጋሽና ዛር አረጋጊ የሚባሉ በድሮ ጊዜ ነበሩ፣ አሁንም አሉ። በድሮ ጊዜ ስላችሁ ከጥንት ጀምሮ የመጣ አሁንም ድረስ ያለ አለ። በየቤቱ እየሄዱ ዞሩ ጥምጣም ጠምጥመው በእጃቸው ሙስባሃ ይዘው ጨሌ ማለት ነው የሚቆጥሩበት፣ በእጃቸው ደግሞ አንካሴ የምትባል ዱላ ወይም ባላ Y ምልክት ያለበት ዱላ ይዛሉ። ቅል ተሸክመው ይዞራሉ። እያንኳኩ በር ክፈቱልን፣ አብሉን፣ አጠጡን፣ ቡና አፍሉልን፣ ምን እንጠንቁልልሽ ወይም ደግሞ ምን እንተንብይልሽ ብለው ይጠይቃሉ። ግቡ ይባላሉ። እንደ ተቸገርኩኝ እኮ አንዳንድ ጊዜ እኔ ላይ ያለው ዛር እኮ እያስቸገረኝ እንደዚህ ሆነ፣ ልንስማማ አልቻልንም። አንዳንድ ጊዜ እነሳብኝና ከግድግዳ ጋር ያጋጨኛል። እንደው እባካችሁ እስቲ እንደው ጠይቁልኝ ብለው ይጠይቃሉ እናቶች። ከዛ ቡና ተፈልቶ አጅሬው ይነሳል፣ ያጓራል። ምን ፈልገህ ነው ይባላል። እኔ የፈለግኩት ይሄን ይሄን ነው፣ ይሄን ይሄን ነው። እሷ ግን አታከብረኝም። ወር ቀኑ ሲመጣ ለእኔ እንደዚህ ተገቢው ነገር አታደርግልኝም ሲል ታደርግልሃለች፣ እንነግራታለን፣ ተዋት ተዋት ይባላል። እሺ ተዋት ማለት ልቀቅና ውጣ አይደለም፣ አታሳምማት፣ ተስማምታችሁ ኑሩ ብለው ያስማማሉ። ዛር አረጋጊ ወይም ዛር አንጋሽ ይባላሉ። እነዚህ በየቤቱ የሚዞሩት ያሉ ሰዎች ከነዚህ ከፓስተሮች ጋር በምን ይለያሉ ነው? ለምን አንድ አይነት ነው፣ ጭፈራ ነው፣ ተመሳሳይ ነው። እዚህ ቦታ ላይ ያለውና እዛ አንድ ነው አካሄዱ፣ ረገዳው፣ ጭፈራው ተመሳሳይ ነው ማለት ነው። ምንም ለውጥ የለውም፣ አንድ ነው።
የግዕዙን ስር ዘፊን የሚለውን ይዘው በመነሳት ሊቁ ኪዳነ ወልድ ክፍሌ በበኩላቸው የግዕዙን ስር ዘፊን የሚለውን ይዘው በመነሳት፣ ምክንያቱም የዚህ ሁሉ context ውጤት ስለሆንን ማለት ነው። መዝፈን፣ መወዛወዝ፣ ማጋፈት፣ መዝለል፣ መፈንጨት ይሉታል። አሁን ጥያቄው ማጋፈት ምንድን ነው የሚልም ሊመጣ ይችላል። ማጋፈት ቁጢጥ ብሎ በእግሩና በእግሩ ላይ እንጠጥ እንጠጥ እያለ አንድ ሰው እየተነፈሰ ሲፈነጭ ማለት ነው አንዱ። ሁለተኛው ማጋፈት ምንድን ነው? ደስታ ተክለወልድ ሲፈቱት ደግሞ ምንድን ነው ይሉታል? የዛር ሲወርድበት ሰው ሲገዝፍ ይላሉ። ይህንን የምታውቁ ይመስላል። ዛር ሲወርድበት የሚያሳየው
ይኸው ይሄ ዘመናዊ ዛር ሲወርድ ነው። እዚህ ጋር የምታዩት ሁሉ ነገር የምታዩት እዚህ ቦታ ላይ ማጋፈት ማለት ይኸው ይሄ ነው ማጋፈት፣ ዘመናዊ ማጋፈት ማለት ነው። እና ድምፁን ያውቄ ነው የዘጋሁት እንዳይረብሸን ነው። ምንም ጭፈራው ምን ጥቅም የለውም ድምፁን መስማቱ፣ እንዳይወሰውሳችሁ ደግሞ ውስጥ ያለውን ዛር እንዳይወሰ አንዳንድ ሰነፍ ክርስቲያን ይኖራልና መምህር በእናትህ የፕሮቴስታንት መዝሙር አትክፈት፣ እኔ ድሮ ፕሮቴስታንት ስለነበርኩኝ ይወሰውሰኛል ያለች ልጅ አለች። እኔ መክፈት ፈልጌው ሳይሆን ለማስተማር ነው የከፈትኩት። እና እነ ሕፃን ዮናታን እንደምታዩቸው መድረክ ላይ ይጨፍራሉ። ይሄ ጭፈራ አንድም ዓለማዊ ጭፈራ ነው። ሁለተኛ ነገር ደግሞ እስክስታው ለጌታ ነው ብሎ ነው የሚያቀርቡት። የቃየል መስዋዕት ነው ብያቸዋለሁ። የቃየል መስዋዕት ደግሞ ተቀባይነትን አላገኘም፣ እርግማንን ያመጣው መርገምን ያመጣው ቤተክርስቲያንንም አይጠቅምም፣ አገልጋዮችንም አይጠቅምም። እንዲህ አይነት አካሄድ በጣም ስሙት፣ እንግዲህ ስሙት።
እያለኝ ነው ደስ ደስ እያለኝ ተቀሳቀሳ ተቀሳቀስ በጣም ደስ እያለኝ ነው አሁን ደስ እያለኝ ነው።
ይሄንን ብዙዎቻችሁ ለእንትን ተጠቅማቸው የፕሮቴስታንት መዝሙር ያልመሰላቸው በጣም ብዙ ሰዎች አሉ። ዘፈን መስሎት ውይ ይሄ ነገር ዘፈን አይደለም እንዴ ብሎ ያሉ ሰዎች አሉ። እውነት ደስ ደስ እያለኝ ነው የሚለው ብቻ ተቆርጣን የተለቀቀችው እና ይሄ የእነሱ ተንኮል ነው፣ ሸር ወይም ሴራ ነው። እውነት ብዙ ሰዎች ኦርቶዶክሳውያን እንደዛ ይላሉ። ልክ ከሆነ ቦታ ሲነሱ ደስ እንደዚህ እያሉ እየዘፈኑ ነው የማገኛቸው። እና ኧረ እኮ የፕሮቴስታንት ዜማ ነው ስላቸው ነው እንዴ ዘፈን መስሎኝ ይላሉ። ዘፈንስ ቢሆን አይ ነገሩ እንደፈለጋችሁ ብዬ ዝም እላለሁ። ይደነግጣሉ። በጣም በቅርበት የማውቃቸው ሰዎች በሰፈርም በምንም በምንም የማውቃቸው ይደነግጣሉ። ይህን ቃላት ይጠሩታል። ግን ምን ያህል ቦታው የዳንኪራና የጭፈራ ቦታ እንደሆነ እዩት። ህዝቡንም እዩት። ራፕ ነው። ራፕ ነው። ለጌታ ነው እንግዲህ ያስቡት። ይሄ ደግሞ የጉራጌዎች ገጠር ውስጥ ያለ፣ ጉራጌ ክልል ውስጥ ያለ ዛር መንፈስ ነው። ስሙትና መነግራችሁ ነገር ይኖረኛል። የጉራጌዎች የፕሮቴስታንት መዝሙር ነው። ገጠር ውስጥ ገብተው እናቶችን ፕሮቴስታንት አድርገዋቸው በዘፈናቸው ዜማ ለኢኒና ስለሚባለው ወይም ደግሞ ሙየት፣ አርሜት፣ ቦዠ፣ በተለይ የእሳት መንፈስ ነው። ቦዠ የሚሉት እሳት ይወዳል፣ ብዙ ጊዜ መብረቅ ይወዳል። የመብረቅ መንፈስ ይሉታል። መብረቅ ሲወርድ ቦዠ ከተቆጣ ጎጆ ቤቱ ይቃጠላል ይባላል። እሳት ያስነሳል። ይሄ መንፈስ በጣም አደገኛ፣ ልክ ጠቋር ማለት ነው በተዘዋዋሪ መንገድ። እና ሙየት፣ አርሜት፣ ድማሚት ወይም ደግሞ ኢኒናስ አይነ ነሐስ ይሉታል። ሌሎችም የደብተራ መንፈሶች ስማቸው በተለያየ ነገር ተገልጾ አሉ እዛ ጉራጌ ክልል ውስጥ። ይሄን መንፈስ ዜማውን አምጥተው ለምን አድርገውታል? ለፕሮቴስታንት መዝሙር ብለውታል። ለጭፈራቸው እንዲመቻ በሚወዱት በኩል ነው የመጡባቸው። አያችሁ፣ በዛው ዜማ ነው የመጡላቸው። በዛ ላይ ደግሞ እነዚህ እናቶች ኦርቶዶክስ እያሉ ቤተክርስቲያን መጥተው ንስሐ ገብተው ነበር ወይ? ቅዱስ ቁርባን ተቀብለዋል ወይ? ቤተክርስቲያን ሲያቋታል ወይ? እውነት በትክክል የቤተክርስቲያን እንትኗ ላህያ ወይም ጠረኗ አላቸው ወይ ስትሉ አይደለም። መጀመሪያ በእርዳታ ሰበብ ይገባሉ። እርዳታ ከረዷቸው በኋላ አባል ያደርጓቸዋል። ከዛ በኋላ ደግሞ መልሰው አማኝ ያደርጓቸዋል ማለት ነው። የእነሱን እምነት ነው ታዲያ አማኝ የሚያደርጓቸው። እንዲህ አይነቱን ነገር ነው እንግዲህ እየተከተሉ የሚሄዱት። ይሄ በተለይ ኢኒናስ የሚባለው መንፈስ በዓላት በሚከበርበት ሰዓት ደም የሚፈልግ፣ በቡዳ የሚያበላላ፣ በጉራጌ ክልል ውስጥ ሆኖ እርስ በርስ እንዲጨቃጨቁ፣ እንዲዋግ፣ በቃ ሰላም እንዳይኖራቸው የሚያደርግ መንፈስ ነው። ከዛም አልፎ ተርፎ ደግሞ መንፈሳዊ እውቀቶች ላይ ትኩረት አያደርግም። መንፈሳዊ እውቀቶች ላይ ትኩረት አያደርግም። ሰዎች በሆነ ነገር ብቻ busy እንዲሆኑ አድርጎ፣ በስራ ሊሆን ይችላል፣ busy እንዲሆኑ አድርጎ በዛ ነገር ብቻ ይዟቸው ይጓዝና አንድ ነገር ሲገኝ እጥፍ ይላሉ። በወዠ ነው ብለዋል። እንግዲህ ምን እንደሆነ አላውቅም። የምትጽፉት ነገር ያው ግልጽ እንዲሆን ጉራጌ ክልል ውስጥ ያላችሁ ቤተሰቦች ካላችሁ ጻፉልን። በብዛት ወደ ፕሮቴስታንት እየተቀየሩ ያሉ የጉራጌ ክልል ማህበረሰቦች የትኛው ብሔር ላይ እንደሆኑ ብትጽፉልን ደስ ይለናል። ሰባት ቤት ጉራጌ የሚባል አለ። ክስታኔ የሚባል ወደ ደቡብ አካባቢ ያሉት ጉራጌ የሚጠጋጉ አሉ። ክስታኔ እንደገና ደግሞ ጥቂትም ቢሆኑ የስልጤ ኦርቶዶክሳውያንም አሉ። ጥቂት ናቸው ግን በጣም ጥቂት። ስልጤ ብሎ 90% ሙስሊም ነው። ሲጻፉልን ክርስቲያን የሚባሉት ጉራጌዎች የት ክልል በጣም ጠንካራ ናቸው። በነገራችን ላይ ጉራጌ ክርስቲያን እኔ በጣም የሚገርመኝ ባህሪያቸው ቤተክርስቲያንን ከተጠጓት፣ መንፈሳዊ የሆኑ መንገድ ከያዙ፣ ዝክር የሚያዘክሩ ከሆኑ፣ ታቦትን ተጠግተው በስነ ስርዓቱ ጥሩ ክርስቲያኖች ከሆኑ ወደኋላ አይሸሹም። ይሄ የማፈግፈግ ባህሪ የለባቸው። በቃ ቀጥ ብሎ እግዚአብሔርን ማምለክ ነው ስራቸው። በጣም ደግሞ ታማኝ ክርስቲያኖች ናቸው የጉራጌ ክርስቲያኖች። ወልቂጤ ልክ ናችሁ። ወልቂጤ ብዛት ሙስሊም ነው ብላችኋል። ልክ ናችሁ። እና የጉራጌ ክርስቲያን በጣም እግዚአብሔርን ቀርቦ በደንብ የሚያመልክ ከሆነ አያፈገፍግም፣ ንስሐ አባት አያስጨንቅም ይባላል። በቃ አንድ ጊዜ ከጸና ጸና ነው።
በዚህ በጣም ነው የሚገርሙኝ፣ አደንቃቸዋለሁ። በቅርበት የማውቃቸውም በትልልቅ ትምህርት ደረጃ ላይ ያሉ በቤተክርስቲያን ውስጥ ማለት ነው፣ በኮርስ በማስተማር በቴዎሎጂ ደረጃ ያሉ፣ በአገልግሎት ደረጃ ያሉ በጣም ጎበዝ ጎበዝ ክርስቲያኖች አሉ። በምዕመናንም ደረጃ ደግሞ ማህበር መስርቼ ክፍለ ሀገራት ላይ ሄጄ ማህበር መስርቼ ስመጣ፣ ይሄ ማርያም የኪዳነ ምሕረት አቋቁሜ ስመጣ ብዙም የማያስቸግሩኝ ቢኖሩ ወልቂጤ ያሉት ክርስቲያኖች ናቸው። በጣም ይገርመኛል። ደቡብ ክልል ሄጃለሁ፣ አርባ ምንጭ ሄጃለሁ፣ ሐዋሳ ሄጃለሁ፣ ናዝሬት ሄጃለሁ፣ በጣም ብዙ ቦታዎች ላይ ሄጃለሁ። ግን በጣም ጠንካራ ክርስቲያኖች ሆኖ ያገኘኋቸው ጉራጌ ክልል ውስጥ ያሉት ናቸው። ያም ሆኖ መናፍቅ መንፈስ ካገኛቸው ደግሞ ያንንም አስቡት፣ በዛ በኩል ደግሞ ችክ ብለው ሲይዙት ማለት ነው። በዛኛው በኩል ያለውን ይህን ጭፈራ በዘፈን አገናኝተውት ነው። ይሄ ዘፈን ላይ የምታውቁት ነው አይደለ? ግን አገናኝተውት ነው። የተለያየ ጊዜ ላይ የጨፈረው ጩፋ ነው። አሁን ይሄ ጉራጌ ክልል ውስጥ እሱ እግሩ ላይ ብቻ ያወዛውዛል፣ ዳሌም ያወዛውዛል። ይዩት። እሷም ዳሌ እያወዛወዘች ግን church መድረክ ነው የሚያስቡት፣ የሃይማኖት ስፍራ ነው። ተመልከቱ። አሁን ይሄንን ተመልከቱ። ሶፊያ ሽባባው ነች። አሁን ከዛኛው ከጩፋ ጀምሮ ያለውን ተመልከቱት። ሁሉም የምንድን ነው? ዓለማዊ እስክስታና ዳንኪራ ነው። ምንም የቤተ ክርስቲያናችን የሆነ የወሰዱት ለምን ይሄን ይሄን አይወስዱም? እስቲ ሽብሸባው ማንን የሚያሳየው? ይሞክሩታል። ለመስረቅ ነው ወይ ለቪዲዮ ክሊፕ ነው፣ አይደግሙትም። ጸናጽሉን መቋሚያውን ምናምን ለመያዝ ይሞክራሉ። ደጋግሜ እንደነገርኳችሁ በገና ትምህርት ቤት እማር በነበርኩበት ሰዓት የበገና ትምህርት የተማረ ፕሮቴስታንት መሆኑ ሳይታወቅበት የተማረ ሰው ነበረ። እነሱም interview አድርገውታል። ግን ይገርማል። ለምንድን ነው ያልቀጠልክበት? ለምንድን ነው በበገና መድረክ ላይ ዜማ ሁልጊዜ የማታሰማው ብላችሁ ብጠይቁት አያደርገውም። በጣም ይገርማል። ለምን ሲባል ዜማው የቤተ ክርስቲያናችን ነው። የዜማው ደግሞ ድምፁ ቅላጼው ደግሞ መንፈስ አይወደውም። ለምን? ያኔ በንጉሥ ዳዊት ዘመን የበገና ድምፅ አጋንንትን አስወጥቷል። እነዚህ ሰዎች ውስጥ ደግሞ አጋንንት ስለሆነ ያለው የዘፈኑን ዳንኪራ ስለሆነ የሚፈልገው ያንን የበገናውን አይፈልገውም። ስለዚህ የሚመቸውን ነው የሚመርጠው ማለት ነው። ለይምሰል ግን ገብተው ይማሩታል የሚሆን መስሏቸው። እንደ ዶክተር ይመስለኛል ሙላቱ አስታጥቄ የሙዚቃ አቀናባሪ የአፍሪካ ጃዝ የሚባለውን ነገር የፈጠሩት ሰው ማለት ናቸው። እሳቸው አሁን የካህናትን እንትን ማዕጠንቱን፣ ጸናጽኑን፣ በገናውን የተለያዩ የቤተክርስቲያናችንን መሳሪያዎች ከዓለማዊ ሙዚቃ ጋር አቀናብረው የሆነ ሙዚቃ መስራት ፈልገው ነበር ከቴዎድሮስ ታደሰ ጋር ዘለሰኛ ማለት ነው። ሌላም ሌላም እንደዚሁ ምነው ወዳጄ ምን ነው የሚለው ዘፈን ማለት ነው። ብዙዎቻችሁ ታውቁታላችሁ። ግን ሞከሩት። ከዛ በኋላ አይሆንም፣ አይሄድላቸውም። በገና ብቻዬን በገናና ጠጅ ምንድን ነው የሚባለው? ምን አትንኩኝ ባይ ይባላል። የሆነ ስም አለው። በእናታችሁ ውስጥ ያምጡልኝ። በገናና ጠጅ ቅልቅል አይወድም። አትቀላቅሉኝ ነው የሚለው። ብቻውን ነው የሚወዱ። ጠጅ አሁን ከሌላ መጠጥ ጋር ከተቀላቀለ ጥሩ አይደለም፣ ያሳምማል ይባላል። በገናም እንደዛ ነው። ብቻውን ነው የሚዘመረው፣ ብቻውን ሌላ መሳሪያ አይፈልግም። እና እንዲህ ነው። ዳንኪራዎቹን ተመልከቷቸው፣ keyboard ኡ ላይ እንዴት እንደሚጨፍር እንኳንም በገናው ላይ አልሆነ፣ እንኳንም ክራሩ ላይ እንደዛ አልሆነ። ክራሩ ለነገሩ ወደ ምን ተወስዷል? ወደ night club፣ ወደ ጭፈራ፣ ወደ ባህል ምሽት ምናምን በክራር ይጨፈራል። ክራር በአገር ፍቅር ቲያትርም ሆነ በብሔራዊ ቲያትር ባህል ምሽት ላይ ምናምን ይቀርባል። ወይም ደግሞ አንዳንድ ስራዎች ይሰሩበታል። ዋሽንቱንም ማሲንቆንም ወስደውት ዘፈን ቀላቅለውበታል። ማናቸው ሲባሉ ያኔ ድሮ ጥንት የነበሩ አዝማሪዎች በነገስታት ቤት ውስጥ ከቤተ ክርስቲያን አስወጥተው ወደ ነገስታት ቤት፣ ከነገስታት ቤት ደግሞ ቲያትር ቤት ወሰዱት ናቸው። ዞሮ ዞሮ የማሲንቆ የክራርና የበገና የዋሽንት የቤተ ክርስቲያናችን መሳሪያዎች እንደነበሩ ይታወቃል። አሁንም አይፈልጉም። ማንም አይፈልጋቸው።
ቤተክርስቲያንን የማይወዷት፣ ቅላጼው ዜማው ፈውስ ስለሆነ ያን ነገር መፈወስ የማይፈልጉ፣ መዳን የማይፈልጉ ናቸው። የሚገርማችሁ ነገር ስለዚህ ኪቦርዱም ጊታሩም የተሰራው የተፈጠረው ለዓለማዊና ለሽንጥና ለዳሌ ስለሆነ ውዝዋዜውም ያንን ተከትሎ ነው የሚሄደው። Keyboard ይዞ እንደዚህ የሚያሸበሽብ የለም። ለምን? ወደ ግራ ከሲኦል ወደ ቀኝ ወደ ገነት ያሸጋገርከን አምላክ ስም የተመሰገነ ይሁን ማለት ነው አንደኛ። ሁለተኛ ጌታ ሆይ ከግራ ወደ ቀኝ እያመላለሱ እያጋጩህ ወደ ተራራ ወደ ከሊጦስትራ ወደ ቀራኒዮ ወሰዱህ ማለት ነው ትርጉሙ። ወደ ኋላ ወደፊት ደግሞ መውደቁን ነው የሚያሳየው። ሽብሸባው፣ መቋሚያው፣ ሁሉ ነገር መንፈሳዊ ትርጉም ስለሰጠው ቅዱስ ያሬድና አባቶቻችን አይፈልጉትም። ለጊዜው ዝም ብሎ ለይምሰል ይታዩበታል። እንዲያውም ረጋ ብለው እንደኛ ምናምን ዜማ አያቀርቡትም። ቅልቅል ያለ ነገር ነው። እዚህ ክጭው ክጭው ያርጉትና ከዛ በቃ የዜማ ቋጮች ተወሰዱ ይላሉ። አልወሰዱትም፣ አይፈልጉትም። ይሞክሩታል፣ ይጥሉታል። ወረተኞች ናቸው። የወረት መንፈስ በውስጣቸው ስላለ ለይምሰል ለማጥመድ ነው የሚጠቀሙበት ማለት ነው። እና በውስጣቸው ያለው መንፈስ ሸሽቶት ሄዶ ከኦርቶዶክስ ላይ ሸሽቶት ሄዶ በገናውንም ዜማውንም ቅዳሴውንም ሸሽቶት ሄዶ እንዴት ነው እዛ እንደገና እንዲመጣ የሚፈልገው? አይፈልገውም። ያንን ሽሽትም ነው አንደኛው መንፈሱ ራሱ ሌላ ቦታ ላይ የወሰዳቸው ማለት ነው። እና እህታችን ሶፊያ ሽባባው ከዛ አንጻር ያው እንደምታዩት ነው። ምንም ትርጉም የሌለው ከማጓራት አይተናነስም። በጣም ይገርማል። የትግርኛም አላት በነገራችን ላይ የትግርኛ ባህል መሆኑ ነው። ሹሩባው መሰራቱ ምናምን የሁሉንም ብሔር መወከሏ ነው። ይሄ ነው እንግዲህ አሁን እነሱ ከባህል አንጻር ነው የሚያዩት፣ ከባዕድ አምልኮ አንጻር አያዩትም። ታዲያ እነዚህ ከዓለማውያን አጥኞች በምን ይተናነሳሉ? ግን እውነት ፕሮቴስታንት ውስጥ የሄዱት ፓስተሮችም ዘማሪዎችም ሁሉም አማኞች በሙሉ ቤተክርስቲያንን ግን ያልፈለጓት ለምን ይመስላችኋል? እውነት ቤተክርስቲያን ሕይወት የላትም? ምግብ የላትም? የዘላለም ሕይወት የላትም ቤተክርስቲያናችን? እውነት ቤተክርስቲያን ውስጥ ጌታን አጥተውት ነው? አይደለም። ሌላ ነው ጉዳዩ፣ ሌላ ነው። ቤተሰቦች